بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ያው እንደተለመደው ዛሬም የተርቢያ ርዕስ ይዤላችሁ ቀርቤያለሁ። የዛሬው ርዕስ ምንድን ነው የሚለው? ወደፊት ልጅህ ማን እንዲሆን ትመኛለህ? እንግዲህ አንድ ሰው ወደ ትዳር ዓለም በሚመጣበት ጊዜ ትዳርን ሲፈልግ ከትዳሩ በኋላ ሊመጣ የሚችለው ልጅ እንደሆነ ሁላችንም እናውቃለን። ለመሆኑ ትዳርን ስናስብ የልጆቻችን ያስተዳደግ ሁኔታ አሳስቦን ይሆን? اختر من يكون ابنك مستقبلا። መጀመሪያ መምረጥ አለብህ ልጅህን። ልጅህ صاحب البصمة في الحياة የሚሆን ትፈልጋለህ ወይም አሻራ ያለው፣ ወደፊት በህይወት ውስጥ አሻራውን የሚያሳርፍ፣ የማህበረሰብን የሚጠቅም፣ ተሻጋሪ የሆነ ስራ ሊሰራ የሚችል ልጅ መፍጠር ትፈልጋለህ ወይስ ተራ የሆነ ማንነት የሌለው የማይታወቅ እዚህ ምድር ላይ ኑሮ የሚሄድ ሰው መፍጠር ነው የምትፈልገው ወይስ ዜሮ የሆነ ሰው? ስለዚህ በእነዚህ ምርጫዎች ውስጥ ራሳችንን እና እንውሰድና የትኛው ልጅ ነው የኔ ልጅ፣ የኔ ልጅ የትኛው ነው ብለን እስቲ እናስብ ማለት ነው። የመጀመሪያውን ምርጫ ስንመለከት ይሄ ልጅ የሆነ አዎንታዊ የሆነ ስራ የሚሰራ፣ በማህበረሰቡ ዘንድ በጎረቤቱ ሊሆን ይችላል፣ በቤተሰቦቹ ሊሆን ይችላል፣ በሙጅተማው ውስጥ ሊሆን ይችላል፣ እንደ አገርም በሀገር ደረጃ ብዙ ቁም ነገሮችን ሰርቶ ታሪክ ስንመለከት ብዙ መጽሐፍቶችን እናነባለን፣ ብዙ ኪታቦች ተጽፈውልናል። እነዛ ሰዎች በሙሉ ህፃን ልጆች ነበሩ፣ ወላጆች ነበሯቸው። የነዛ ወላጆች ውጤቶች ናቸው። እነዛ ሰዎች ጋር ሻፊዒን ብንወስድ፣ ኢማም አሕመድን ብንወስድ፣ ኢማም ማሊክን ብንወስድ፣ ሌሎችንም በጣም ትልልቅ ዑለሞች ብንወስድ አባት እናቶች ነበሯቸው። እነዛ ልጆች፣ እነዛ ወላጆች ማለት ነው፣ ልጆቻችን ወደፊት ቁም ነገር ይሰራሉ ብሎ አስበው ስለነበረ ለልጆቻቸው የሰጡት መልካምነት በማይጠፋ መልኩ እስከ ቂያም ሰዓት ድረስ የሚሄድ ስራ ሰርቶ አልፏል። ሁልጊዜ በአንድ ሀገር ሳይሆን በየትኛውም ዓለም ላይ ስማቸው ሲነሳ እነ ኢማሙ ነዋዊ ኪታቦቻቸውን በቀራን ባየን ቁጥር የእነዚህ ሰዎች ስም እያነሳን ነው የምንኖረው ማለት ነው። እነዚህ ሰዎች በምድር ላይ አሻራ ትተው የሄዱ ሰዎች ናቸው። ስለዚህ እኛ ልጆቻችን ምንድን ነው ትተው እንዲሄዱ የምናስበው? ዓዲ የሆነ ሰው እንግዲህ ይሄ ዓዲነት ሁላችንም ላይ የሚገኝ ነገር ነው። በጣም ብዙ ማህበረሰብ የሚገኘው በዚህ ስብስብ ውስጥ ነው ይላሉ። ይሄ ዓዲ የሚባለው ሰው በመጀመሪያ ደረጃ ቂሰቱል ኢንሳን አልዓዲ እንዲሁ እንደ አጠቃላይ ታሪኩን ስንመለከተው የዚህ ተራ የሆነ ሰው ታሪክ ሲወለድ መወለዱም አይታወቅም። ውሊደ ዓዲየን ይላሉ። በቃ ተራ ሆኖ ተወለደ። ማንም ሳያውቀው ማንም ሳይጠይቀው በቃ ለቤተሰቡ ብቻ የነበረ ሰው ነው። ፊ የውሚን ዓዲ፣ ተራ በሆነ ቀን፣ የሞተውም የተወለደውም ተራ በሆነ ጊዜ ነው፣ ተራ በሆነ ቀን ነው። ወላጆቹም ተራ የሆኑ ወላጆች ናቸው። ምንም እዚህ ግባ የሚባል ማንነት የሌላቸው ሰዎች የወለዱት ሰው ነው ማለት ነው። ይሄ ሰውዬ ከተወለደ በኋላ ያደገውም ተራ በሆነ አስተዳደግ ነው። ማለት ተለፍቶ ተደክሞ ምን ተብሎለትም ሳይሆን ተጥሮለትም ሳይሆን ስለተወለደ ያደገ ሰው ማለት ነው። ሲኖርም ተራ ሰው ሆኖ ነው የኖረው። ይሄ ሰው ኖረ። ከዛስ በኋላ ተራ የሆነች ሚስት ያገባል። ቁም ነገር የሌላት፣ ቁም ነገር የማትሰራ፣ ለመኖር ብቻ የምታስብ ሴት ማለት ነው። እሱም መኖር ብቻ ነው የሚያስበው። ከዛ በኋላ ይኖራል ተራ የሆነ ህይወት፣ ተራ የሆኑ ልጆች ይወልዳል። ተራ በሆነ ቀን ይሞታል። በዚህ ምድር ላይ ከዚህ ምድር ይወጣል። ተራ በሆኑ ሰዎች ተወስዶ ይቀበራል። ያ ተራ የሆነ ሰውዬ እኮ ሞተ ተብሎ ይወራለታል። ስለዚህ በህይወታችን በልጆቻችን ላይ የምናሳድረው የአስተዳደግ ስርዓት ሳናስበው ልጆቻችንን ይሄ የገንዘብ ማነስ የምናምን ችግር መስሎ ሊታየን ይችል ይሆናል። አይደለም። ተራነት የሚመጣው ከገንዘብ ማነስ አይደለም። ሰዎች በገንዘባቸው ትልቅ ስም ሊያገኙ አይችሉም። በመልካምነታቸው ማህበረሰብ በመጥቀም ከሚገኘው ነገር በላይ አንድ ሰው ገንዘብ ስላለው በገንዘቡ ካልተጠቀመበት፣ በገንዘቡ ቁም ነገር ካልሰራበት፣ በገንዘቡ ከማንነቱ ወጥቶ በዚህ ምድር ላይ አሻራ ማኖር ካልቻለ ሰውየው ቢበላም ቢጠጣም ተራ ሰው ነው። መብላት መጠጣቱ ትልቅ ሰው ሊያደርገው አይችልም። ሶስተኛውና የመጨረሻው ኢንሳን ሲፍር የሚባለው ሰው ነው። ሲፍር የሆነ ሰው እንግዲህ በጣም ትንሽ ሰው አይደለም ያለው፣ ሲፍር የሚባለው ዜሮ የሆነ ሰው ማለት ነው። መኖሩም መሞቱም የማይታወቅ፣ እዚህ ምድር ላይ መቼ እንደመጣም ከዚህ ምድር ላይ መቼ እንደሚወጣም እዚህ ምድር ላይ ምን እንደተገበረም ጭራሽ የማይታወቅ፣ እንዲሁ በጨለማ መጥቶ በጨለማ የሚሄድ ሰው ማለት ነው። ስለዚህ የኛ ልጆች ምን አይነት ልጆች እንዲኖረን እናስባለን? ልጆቻችንን ከዚህ ለማውጣት ወደ ተሻለው ወደ መጀመሪያው ደረጃ እንዲሸጋገሩ ለማድረግ የግድ ልጆቻችንን በተርቢያ ኢስላሚያ ላይ ያለን አመለካከት ልንገመግም ልናይ ይገባናል። ኢንሻአላህ እንግዲህ በሰማነው የምንጠቀም ሰዎች አድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።